ጠዋት በሐዘን ነው የወጣችው። ጠዋት አንገቷን ደፍታ ነው የወጣችው። ጠዋት በብዙ ተስፋ መቁረጥ ነው የወጣችው። ስትመለስ ግን በእልልታ ነው የተመለሰችው። ስትመለስ ግን በምስጋና ነው የተመለሰችው። የሞተ አቅፋ ሂዳ በሕይወት ያለ ይዛ ተመለሰች። በኢየሱስም እንዲሆንላችሁ የሞተው የእናንተ አይደለም። የሞተው የኔ አይደለም በሉ። የትኛውም ነገር ይሁን የሞተው የእናንተ አይደለም፣ በሕይወት ያለው ነው የኔ ያለች። ብሎኝ ብሎሽ መስሎኝ ሳይሆን ብሎኝ ኤቢ ያ መስሎን ሂደን ተጎድተናል። መስሎን ሂደን ተሰብረናል። መስሎን ሂዶን አዝነናል። መስሎን ሂዶን ብዙ ነገሮቻችንን ጥለናል። መስሎን ሂዶን ብዙ ተስፋ የሚያስቆርጡ የህይወት ምዕራፎች ውስጥ አልፈናል። ከዚህ በኋላ ግን ብሎኝ እንደተናገረኝ እንዲሁ እንዲሆን አምላኬን አምነዋለሁ ትላላችሁ። በተቀየሩበት ነገሮች ሁሉ እግዚአብሔር ነበር። ሚስት ተቀየረበት አይደል? በተቀየረበት ሚስት የእግዚአብሔር ፍቃድ አራተኛ ልጅ የተወለደው ይሁዳ ነው። ይሁዳ ዳዊትን ወለደ። ዳዊት ኢየሱስን ወለደ። የዳዊትን ዘር የወለደው ይሁዳ ነው። ይሁዳ የተወለደው ደግሞ ከሊያ ነው። ሊያ ደግሞ የተጠላችው የያዕቆብ ሚስት ነች። አያችሁ መንገዱ። እግዚአብሔር አስቀድሞ ብሎታል፣ በምትሄድበት መንገድ ካንተ ጋር ሆናለሁ ብሎታል። ነገር ሁሉ እየተመሰቃቀለ በሚመስልበት እንኳን እግዚአብሔር ፍቃዱን በዛ ውስጥ ገልጦ አንድን እስራኤል የምትባል ሀገርን እየሰራ ነበር። በማይመቸው የያዕቆብ መንገድ ውስጥ እግዚአብሔር አልፎ ሲሰራበት ታያላችሁ። ስለዚህ የእግዚአብሔርን ፍቃድ የምናረጋግጠው በምቾት አይደለም፣ በአብሮነት ነው። ህልውና አለ ወይ? መገኘት አለ ወይ? እግዚአብሔር አለበት ወይ? ጌታ አለበት ወይ? ሃሌሉያ። አንዳንዱን ነገር የምናረጋግጠው በብርሃን ነው። ይህቺ ሴት የእሷ ያልሆነውን ነገር የለየችው በበን በነጋ ጊዜ፣ ማለዳ በሆነ ጊዜ፣ በጨለማ አቅፋው ያደረችውን ነገር ይዛው ወደ ብርሃን ስትመጣ ብርሃኑን ያሳያት የእሷ ለመሆኑ። አየችው። ምን ይደረግ እንግዲህ አንዴ ሙቷል ልቅበር አላለች። ምን ይደረግ እንግዲህ አንዴ ሙቷል፣ እዝኔን ላውጣ፣ ሐዘኔን ላውጣ፣ ለቅሶ ልቀመጥ አላለች። እንደ ያዕቆብ በሐዘኔ ወደ መቃብር ወርዳለሁ ብላ አመድ ላይ አልተቀመጠች። የሚፈርድልኝ አለ አለች። ሃሌሉያ! ንጉሥ አለ ይፈርድልኛል አለች። የሞተውን ይዤ ሂጄ በሕይወት ያለውን ይዤ እመለሳለሁ አለች። ኢየሱስ ጌታ ነው። ትንሣኤ ሆነ እዛች ሴት ቤት። ምናልባት ጠዋት በለቅሶ ነው የወጣችው። ተቀብዬ የማቅፈው በሕይወት የሚተነፍሰውን ነው፣ የሚራመደውን ነው። የሞተ ነገር ይዤ አልዞርም አለች። የሞተ ነገር ይዤ አልቀመጥም አለች። ሌሊቱን በጨለማ አቅፌ ነበረ፣ ተኝቼ ነበረ፣ ድካም ነበረብኝ፣ ደክሜ ነበረ። በደከምኩባቸው ሰዓቶች የተቀየረብኝ ነገር አለ። አንዳንድ ነገር ልንገራችሁ፣ በተለይ መንፈሳዊ ነገር የደከምን ጊዜ የሚመጡ ተግዳሮቶች አሉ። እንደሱ አልተሰማችሁ? መጸለይ ያቃተን ጊዜ፣ የሆነ የሆነ ነገር የሆነን ጊዜ፣ ድካም ድካም የተሰማን ጊዜ፣ ተስፋ መቁረጥ በተሰማን ጊዜ አማሌቃውያን ከባህሪያቸው አንዱ ከብዙ ጠላቶች የእስራኤል ጠላቶች አንዱ አማሌቅ ነው። አማሌቅ ግን የበረታ ቀን አይመጣም። እድል ነው የሚጠብቀው፣ ቀን ነው የሚጠብቀው። ያ ቀን ደግሞ ምን አይነት ቀን ነው ካላችሁኝ፣ የድካማችሁን ቀን ነው የሚጠብቀው። አማሌቃውያን ህዝቡ በደከመ ጊዜ፣ መንገድ በጠፋው ጊዜ፣ በዛለ ጊዜ፣ ውሃ በጠማው ጊዜ፣ አያችሁ፣ ሰምሶን በደከመ ጊዜ ያዙት። አቅም ባነሰው ጊዜ። ስለዚህ ሁሌ ጠላቶቻችሁ የሚፈልጉት የድካማችሁ ቀን እስኪ አምጡትና እንሳለቅበት አሉ። በእነሱ ቤት አይኑን አውጥተውታል። በእነሱ ቤት አድክመውታል። በእነሱ ቤት አዝለውታል። እግዚአብሔር ግን እያሳደገ ነበር ፀጉሩ። ሃሌሉያ። ስለዚህ እቺ ሴት በጣም የምትገርመኝ ድካሟን አልደበቀችም። ተኝቼ ነበር አለች። ተኝቼ ነበር፣ ደክሞኝ ነበር፣ አስቀይሬ ያለው በድካሜ በስንፍናዬ በመድከሜ ምክንያት በህይወት ያለው ተወስዶብኛል። በህይወት ያለው ተወስዶ የሞተ ነገር አቅፌ አድሬያለሁ። ባለመጸለይ ምክንያት ያስወሰድኩት ነገር አለ። ባለመጸለይ ምክንያት፣ ባለመንቃቴ ምክንያት፣ በመተኛቴ ምክንያት፣ በመጨለሙ ምክንያት የተቀየረብኝ ነገር አለ፣ የተወሰደብኝ ነገር አለ። መስሎኝ የሄድኩበት መንገድ አለ። የጌታ ፈቃድ መስሎኝ፣ የጌታ ሐሳብ መስሎኝ የተጎዳሁበት የተሰበርኩበት ነገር አለ። እግዚአብሔር ግን ሁለተኛ እድል አለ። ስብራትን የሚጠግንበት፣ የወደቁትን የሚያነሳበት፣ በለቅሶ ዘር ይዘን የወጣንበት በደስታ የምንመለስበትን ምዕራፍ ያደርጋል። በደንብ ስሙኝ እህቶች፣ ኤቢ በደንብ ስሚ። መስሎኝ ነበረ ትላንትና፣ መስሎኝ ነበር፣ የጌታ ሐሳብ መስሎኝ ነበር፣ የጌታ ፍቃድ መስሎኝ ነበር። ስነቃ ግን አለች፣ ዛሬ መንቃት ይሆናል። የሚነቁ ሰዎች አሉ። ሁሌ የምናገረውን ነገር ልንገራችሁ። በሕይወታችሁ ይስሐቅ ከመምጣቱ በፊት እስማኤል ይመጣል። እውነተኛው ነገር ከመምጣቱ በፊት የሚመስለው ነው ቀድሞ የሚመጣው። የሚመስለው እስማኤል ይመስላል። እስማኤልም ይስቃል፣ ይስሐቅም ይስቃል። ልዩነታቸው ግን የእስማኤል ሳቅ የፌዝ ሳቅ ነው። አላገጠ። ሳራ ተቆጣች። በልጄ ላይ እኮ ነው የሚያላግጠው አለች። በተስፋ ቃሉ ላይ ተሳለቀ። ስለዚህ ዛሬ ከሚመስል በረከት እግዚአብሔር ይጠብቀናል። ከሚመስል በረከት፣ የጌታ ፈቃድ ከሚመስል፣ የጌታ ሐሳብ ከሚመስል ግን ካልሆነ፣ ውጩን ስታዩ ይመስላል። ልጁን እኮ ስታቅፈው አንድ አይነት ነው። ስታቅፈው አንድ አይነት ነው። ሁሉ ነገር እኩል ነው። ልዩነቱ ምንድን ነው? አይተነፍስም፣ የሞተ ነው፣ ህይወት የለውም። አየህ፣ አንዳንዴ እንደ ስትሆን የሞተ ነገር አቅፈህ ልታድር ትችላለህ። ስታየው ግን ልጅ ይመስላል፣ ልጅ ይመስላል። ስታየው ያንተ ይመስላል። ሃሌሉያ። አንድ ሰው እያመለጠ ነው። አንድ ሰው እያመለጠ ነው። አንድ ሰው የእግዚአብሔር ሐሳብ እየተገናኘው ነው። አንድ ሰው ላይ ብርሃን እየበራ ነው። የእግዚአብሔር ብርሃን እየበራ ነው፣ ፈቃዱን የሚለይበት። አይ በጨለማ እስከ መጨረሻው ድረስ እንዳንሄድ እግዚአብሔር ስለሚራራልን ፈቃዱን ይገልጥልናል። ፈቃዱን ይገልጥልንና ምን እንደሆነ እንድናይ መስሎን በቃ ርስቱ ትምህርቱ ርስት መስሎን፣ እግዚአብሔር እኮ የሰጠ ለትምህርት ነው፣ ግን ርስት መስሎ አንተ ስም ስታወጣ ስታሰማምር የሆነ ነገር ስትል ምን ስትል ምን ስትል ልደት ስታከብር የሆነ ነገር ስትል መስሎ በቃ ርስትህን ትምህርትህን ርስት አድርገህ ልትወስድ ስትል ይመጣና በቃ ይላል። የሴር ተራራ መዞር በቃ ይላል። አሜን አሜን አሜን። በደንብ ያላገባችሁ በተለይ በደንብ ስሙ። የሞተው የኔ አይደለም አለች። የአንቺ በሕይወት ያለው ነው። በሕይወት ያለው የእግዚአብሔር ፈቃድ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ ያለበት፣ የእግዚአብሔር ፕሮግራም ያለበት፣ ፈቃዱንና ሐሳቡን የሚገልጥበት። አንዳንዱ ይመስላል፣ እመኑ፣ ይመስላል። እግዚአብሔር ብርሃን አብርቶ ካላሳየ ይመስላል። የሴር ተራራ ስም ታወጣለታል፣ የምኞት መቃብር፣ የአኮር ሸለቆ ምናምን እያሉ ምን ማለት መሰላችሁ? ያው በምስል በስዕል ላሳያችሁ። እዚህ ጋር ይነሱና ዞረው ሲመጡ ማለት ነው የተነሱበት ቦታ ላይ ነው ራሳቸውን የሚያገኙት። የሴር ተራራ መሆኑን የምታውቁት አንደኛው መንገድ ለውጥ የለም። ትሄዳለህ፣ ዓመት፣ 10 ዓመት፣ 20 ዓመት አንድ አይነት ህይወት ነው የምትኖረው። በመንፈሳዊ ነገር እልፍ አትልም፣ በስጋዊ ነገር እልፍ አትልም። የሴር ተራራ ህይወት ተመሳሳይ ነገር ነው። ወይ ደግሞ በወታደር ቤት አንድ ህግ አለ አይደል? ባለህበት ሂድ የሚል። በቃ ባለህበት ነው የምትሄደው። እየሄድክ ነው፣ እየደከምክ ነው፣ እየለፋህ ነው፣ ዋጋ እየከፈልክ ነው። ግን በህይወት ላይ ለውጥ የለም። በአገልግሎት ላይ ለውጥ የለም። በመውጣት መግባት ላይ ለውጥ የለም። ሁሉም ተመሳሳይ ነገር ነው። ነገሮች ሁሉ ባሉበት ነው የሚሄዱት። ይሄ የሴር ተራራ ነው። እግዚአብሔር መጣ እንዲህ አለ፣ በቃ አለ። የሴር ተራራ መዞር በቃ፣ ተመሳሳይ የሆነ ህይወት፣ ተመሳሳይ የሆነ አገልግሎት፣ ተመሳሳይ የሆነ መውጣት መግባት፣ ተመሳሳይ የሆኑ ነገሮች በጌታ በኢየሱስ ክርስቶስም ጌታ በቃ ይላል። በቃ። ብርሃኑን ይገልጣል እግዚአብሔር። የእሱ ባልሆነ ነገር ውስጥ፣ እግዚአብሔር ሐሳብ ፈቃድ በሌለበት ነገር ውስጥ ዘመናችንን እንዳንጨርስ እግዚአብሔር ይራራልናል፣ ይራራልናል። አሳልፎ አይሰጠንም። ስለዚህ ሴትዮዋ ፍረድልኝ አለችው። ንጉሥ ሆይ ፍረድልኝ። ስለምን ጉዳይ ልፍረድልሽ ሲላት፣ ይሄ የሞተው አቅፋዋለች እኮ፣ ንጉሥ ፊት እኮ ስትቀርብ አቅፋን የቀረበችው፣ ይዛለች እኮ፣ ልጅ አቅፋለች። ንጉሥ ፊት ይዛው የቀረበችው ነገር አለ። ግን አለችው፣ ይሄ ያቀፍኩት አለችው የኔ አይደለም። አይገርምም? ይዛው የቀረበችው፣ ንጉሱ እንዲፈርድላት ይዛው የቀረበችው እሷ እጅ ላይ ያለው ነገር ገብቷታል። አንደኛ የሞተ እንደሆነ ገብቷታል። ሁለተኛ የእሷ እንዳልሆነ ገብቷታል። ስለዚህ አለች ፍረድልኝ፣ እኔ ልቀብር አይደለም የመጣሁት፣ እንድትፈርድልኝ ነው የመጣሁት አለች። አንተ ዘንድ መፍትሄ አለ፣ አንተ ዘንድ ፍርድ አለ፣ አንተ ዘንድ መልካም ነገር አለ። ንጉሥ ሆይ እንድትፈርድልኝ እፈልጋለሁ አለ። ዛሬ አንድ ሰው ስለሚፈረድለት ነው ደጋግሜ የምናገር። እግዚአብሔር መልካምን ፍርድ ስለሚያወጣ፣ መልካሚቷ የእግዚአብሔር እጅ ለመልካም ስለምትዘረጋ፣ ከሴር ተራራ ህይወት የሚያመልጡ ሰዎች ስላሉ፣ እግዚአብሔር በቃ ብሎ ወደ አየላቸው፣ ወደ ሐሳቡ፣ ወደ ፈቃዱ፣ ወደ አጀንዳው የሚያሻግራቸው ሰዎች ስላሉ። ሃሌሉያ። ኤሚ፣ ቤቲ፣ ብዙ ብዙ ብዙዎች እያየሁ ነው። ስም አልጠራም፣ ግማሹን ጠርቼ እንዳልተው። ግን እግዚአብሔር በቃ የሚላቸው ምዕራፎች አሉ። በቃ የሴር ተራራ መዞር በቃ፣ የሴርን ተራራ መዞር በቃ የሚላቸው ሰዎች አሉ። በቃ የሚባሉ ሰዎች አሉ። እግዚአብሔር የሚከለክላቸው ሰዎች አሉ። ፈቃዱ በሌለበት፣ ሐሳቡ በሌለበት የህይወት ምዕራፍ ውስጥ እንዳይሄዱ የሚገታቸው ሰዎች አሉ። ሃሌሉያ። አስባችሁታል? በለቅሶ የወጣች ሴት ስትመለስ በደስታ ነው የተመለሰችው። ስትመለስ በእልልታ ነው የተመለሰችው። ስትመለስ ትንሣኤ ሆኖላት ነው የተመለሰችው። እቤቷ ውስጥ ትንሣኤ ሆነ። ምናልባት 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 ልሳሳት እችላለሁ፣ ግን ከወለደችበት ቀን በላይ ደስ የምትሰኘው አሁን ነው። ማንም ሊዳኝላት አይችልም። ማንም ሊያምናት አይችልም።
ምክንያቱም ከሁለቱ በቀር እዛ ሰው ቤት ማንም ምስክር የሚሆን ሰው የለም። እኔና እሷ ብቻ ነን አለች። ሌላ ሰው የለም። ታሪኩን የሚያውቅ ሌላ ሰው የለም። ይሄን ጉዳይ እግዚአብሔር ካልፈረደ በቀር፣ ይሄን ጉዳይ እግዚአብሔር ጣልቃ ካልገባ በቀር ማንም ሊፈርድላት አይችልም። ስትመለስ አለ በማደሪያው ላይ ያለ በዙፋኑ ላይ እያለች እየዘመረች የተመለሰች ይመስለኛል። ፈራጅ አለ፣ አዳኝ አለ፣ ታዳጊ አለ፣ ንጉሥ አለ፣ ፈቃዱንና ሐሳቡን የሚገልጥ አለ። ሴቶች ሙታናቸውን በትንሣኤ ተቀበሉ። የሞተ ነገር አቅፋ ይዛ ሄዳ የተነሳ ልጇን ይዛ ተመለሰች። በሕይወት ያለ ልጇን ይዛ ተመለሰች። የሚንቀሳቀሰውን፣ የሚራመደውን፣ የሚሄደውን ልጇን ይዛ ተመለሰች። ያዕቆብ ግን እንደዚህ አለ፣ በሐዘኔ ወደ መቃብር እወርዳለሁ፣ በእርግጥ ልጄ ዮሴፍ ሞተዋል አለ። እኛ ታሪኩን እናውቀዋለን፣ ዮሴፍ አልሞተም። እኛ መጽሐፉን እናውቀዋለን፣ ያዕቆብ መጽሐፉን አያውቀውም። ያዕቆብ መጨረሻውን አያውቀውም። አሁን የሰማውን ብቻ ነው ያየው። አሁን የተነገረውን ብቻ ነው ያመነው። አሁን የተነገረው ደግሞ ነገርህ ሞቷል የሚል። ሃሌሉያ። ዮሴፍ በሕይወት አለ። የሞተው ተስፋ የተቆረጠበት የተለቀሰበት ዮሴፍ እርሱ በሕይወት አለ። ዮሴፍሽ በሕይወት አለ። ወንድሜ ዮሴፍ በሕይወት አለ። አረ ዮሴፍ በሕይወት አለ። ሃሌሉያ። መረጃ አለ። ምንም ይሁን ምንም አይነት መረጃ ይሁን፣ የጤናችሁ ዮሴፍ፣ ሐኪም ነገራችሁ ሞተ ያላችሁ፣ ያንተ ነገር አበቃ ያላችሁ፣ ነገርሽ በሕይወት አለ። አንዳንድ ተስፋ የሚያስቆርጡ ነገሮች አሉ። አንዳንድ በሕይወታችሁ ላይ የሚነገሩ ንግርቶች አሉ። ልክ ያልሆኑ ግን የሚመስሉ፣ መረጃ ያላቸው፣ የተጠናከረ ማህተም ያላቸው። መርዶክዮስ እጅ ላይ እኮ ማህተም ያለበት ወረቀት አለ። ምን የሚል? ትሞታለህ የሚል፣ ትሞታለህ የሚል። ደብዳቤውን በደንብ ብታነቡት ከበዚህ ቀን በኋላ ትሞታለህ ነው የሚለው። ቀን ተቆርጦለታል። ለሞቱ ቀን ተቆርጦለታል። ለሞቱ አዋጅ ወጥቶለታል። ለሞቱ ሰውየው ስጦታ ሰጥቶበታል። ሃማ ብዙ ስጦታ ነው የሰጠው መርዶክዮስና የመርዶክዮስ ሕዝብ እንዲሞት። ግን አለ በዙፋኑ። ሃሌሉያ። ዛሬ ደግሞ እርግጠኛ ሆኜ ልንገራችሁ ከሰለሞን የሚበልጥ እዚህ አለ። ሰለሞን በጥበቡ ጥበቡን ተጠቅሞ የሞተው የትኛው ነው? ይሄኛው ነው፣ ይሄኛው፣ እናቲቱ ይችኛዋ ነች፣ ይችኛዋ ነው ያለው። ኢየሱስ ግን ሕይወትን ነው የሚሰጠው። ሃሌሉያ። የሞተው ይሄ ነው ብሎ አይለይም ኢየሱስ። የሞተውን አስነስቶ ሁለቱንም ባለ ልጅ ነበር የሚያደርጋቸው። ግን እንደ አጋጣሚ የሄዱት ሰለሞን ጋር ነው። ከሰለሞን የሚበልጥ ግን ጠቢብ እዚህ አለ። የሞተውን የሚያስነሳ፣ አንተ ጎበዝ እልሃለሁ ተነስ የሚል፣ አልዓዛር ሆይ ና ውጣ የሚል። ሃሌሉያ። በሞተ ነገራችሁ ላይ ትንሣኤን የሚያውጅ ጌታ እዚህ አለ። ሩት ትንሣኤ ይሆናል። ሃሌሉያ። ትንሣኤ ይሆናል። ሃሌሉያ። ተኝቼ ተለየብኝ፣ ተኝቼ ወሰዱብኝ አለች። አሁን ግን ብርሃን ሆናለች። ዛሬ ለአንድ ሰው ብርሃን እየበራ ነው። ለአንድ ሰው በህይወቱ ላይ፣ በኑሮ ላይ፣ በትዳሩ ላይ፣ በመውጣት መግባቱ ላይ የእግዚአብሔር ብርሃን እየበራ ነው። ሃሌሉያ። በራልኝ አለች። ነጋ፣ ማለዳ ሆነ፣ ጨለማው አለፈ፣ ጨለማው ተገፈፈ፣ ብርሃን መጣ። ነጋ፣ ጨለማው ተገፈፈ። ሌሊቱን ሙሉ መስሎኝ ያሳለፍኩት ምዕራፍ ሊቀየር እግዚአብሔር ብርሃን አመጣ። አየሁት በብርሃን አለች። አየሁት በብርሃን በደንብ ሳየው፣ ትኩር ብዬ ሳየው፣ አስተውዬ ሳየው፣ በብርሃን ውስጥ ሆኜ ስመለከተው ለካ የሞተው የኔ አይደለም አለች። አሁን ሰው ከእንቅልፍ እንደሚነቃ የሚነቁ ሰዎች አሉ። ጌታ መንፈስ እንደሱ እያለኝ ስለሆነ ሰው እንደሚነቃ፣ ከእንቅልፉ እንደሚነቃ የሚሉ ሰዎች አሉ። እግዚአብሔር የሚያነቃቸው ሰዎች አሉ። የእግዚአብሔር ብርሃን በሕይወታቸው ላይ የሚበራላቸው ሰዎች አሉ። መልካሚቷ የእግዚአብሔር እጅ የሚገለጥባቸው ሰዎች አሉ። ፈቃዱንና ሐሳቡን የሚገልጥላቸው ከሴይር ተራራ መዞር ወደ በረከታቸው የሚገቡ ሰዎች አሉ። እግዚአብሔር ወዳየላቸው ፍጻሜ የሚደርሱ ሰዎች አሉ። የሴይርን ተራራ መዞር ይበቃችኋል። እንደ ያዕቆብ የሞተባቸውን ነገር ተቀምጠው፣ እንደ ያዕቆብ የሞተባቸውን ነገር ይዘው ለለቅሶ ለሐዘን የማይቀመጡ ሰዎች፣ ብድግ ብለው ፍረድልኝ ጌታ የሚያስፈርዱ፣ እግዚአብሔር ፊት የሚቀርቡ፣ ነገራቸውን ይዘው እግዚአብሔር ፊት የሚሄዱ፣ ጌታ ሆይ ፍረድልኝ፣ እንድታይልኝ እፈልጋለሁ፣ እንድትነሳልኝ እፈልጋለሁ፣ እንድትመጣልኝ እፈልጋለሁ፣ እንድትገለጥልኝ እፈልጋለሁ የሚሉ የሚያስፈርዱ ሴቶች ሙታናቸውን በትንሣኤ ተቀበሉ። ያቺ የሱነሟ ሴት ሞተብኝ እንግዲህ ምን ላድርግ፣ ማነው ለቅሶ፣ የት ልሂድ አላለችም። No, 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 no፣ የሞተው ነገሬን በትንሣኤ እቀበላለሁ አለች። ሴቶች አርበኞች ናቸው በእምነት። የሞተውን ነገሬን በትንሣኤ እቀበላለሁ፣ አልቀብርም አለች። ሁሌ ስለ እምነት ሲወራ አብርሃምን ነው አይደል የምንሰማው? የሱነሟ ሴት ግን ልጅ የሞተ ልጅ፣ ለዛውም እኮ እናት ነች፣ ለዛውም እኮ ለልጅ በጣም ቅርብ ነች፣ ለዛውም በስተርጅና የተገኘ አንድ ልጅ ልቅበር ብላ አልወጣችም። ሙቷል እንግዲህ ምን ላርገው አላለች። ያንን የሞተባትን ነገር እግዚአብሔር ይችላል ብላ አመነች። እሺ አሁን እንትን እያልኩኝ ነው። በኋላ እሺ፣ በውስጥ መስመር አሁን አልችልም። Already ስልኩን እያወራሁበት። ሃሌሉያ። እግዚአብሔር ይችላል፣ እግዚአብሔር የሞተውን ያስነሳል ብላ አመነች። እንዲህ በጣም ቅርብ እኮ ነው ባል፣ በጣም ቅርብ እኮ ነው ጎረቤት፣ በጣም ቅርብ እኮ ነው ዘመድ። ለአንድም አልነገረችው። ተውት ለሌላው፣ ለግያዝ እንኳን አልነገረችው። ለግያዝ እንኳን አልነገረችው። ልጇ እንዲሰጣት ምክንያት ለሆነው ለግያዝ እንኳን አልነገረችው። እች ሴት እኮ ልጅ የላትም ብሎ ልጅ ልታገኝ ይሆን በግያዝ ምክንያት። ዛሬ ግያዝ አያስፈልግም። መልሶ ሊሰጣት ወደሚችል ጌታዋ ሄደች። ስለዚህ አልፈው ሄደው ዕብራውያን ውስጥ ገብተው ሴቶች ሙታናቸውን በትንሣኤ ተቀበሉ ተብሎ ተጻፈላቸው። ዛሬ የሚያልፍ ታሪክ በሕይወታችሁ ላይ እግዚአብሔር ይሰራል። የገረመኝ ምንድነው ታውቃላችሁ? ባልየው ሳያውቅ እዛ ቤት ውስጥ ታሪክ ተሰራ። ባልየው አያውቅም። እናትና ልጅ ታሪክ ሰርተው ጠበቁት። ከጌታ ጋር ተጣብቀው በሕይወት ዘመናቸው የሚኖሩበት እውነት እዛ ቤት ውስጥ ተከናወነ። ጎረምሳው ተሻለህ ነው የሚለው አባትየው መጥቶ፣ ተሻለ ጎረምሳው፣ አይገርምም? ቀን እኮ ፀሐዩ መሰለኝ ራሱን አሞት ነበር ምናምን ነው የሚለው። ምንም የሚያውቀው ታሪክ የለም። ሴትየዋ ግን ሞቶ ተነስቶ እግዚአብሔር አስደምሟት አስደንቋት ብቻዋን ስትሆን የምትደነቅበት፣ አቤት ጌታ የምትልበት፣ አቤት አምላክ የምትልበት፣ የምትደነቅበት። አንዳንዶቻችሁ የኔ history ነው እያለች እንደሱ በሕይወታችሁ ላይ ይሆናል። እግዚአብሔር በእናንተ ሕይወት የቅርብ ሰዎቻችሁ የማያውቁት፣ አብረዋችሁ የሚኖሩ ሰዎች የማይረዱት፣ እግዚአብሔር ብቻው በሕይወታችሁ የሚጎላበት፣ ብትናገሩ ሰውየው ላያምን ይችላል። በሌላ ቀን ይሄ ልጅ እኮ ሞቶ ተነስቷል ብትሉት ትቀልዳለህ እንዴ ነው የሚላችሁ። ላይገባውም ይችላል። ባልየው ላይገባው ይችላል። ሞቶ መነሳት ለሱ በጣም ሩቅ ነው። የሞተ መነሳት በጣም ሩቅ ነው። የሞተ ሲቀበር ነው ያየው ባልየው። የሞተ እድር ዳኛ ምናምን ተወስዶ ሲቀበር ነው የሚያውቀው። ሴትዮዋ ግን no, no, no፣ ሌላ ዓለም አለ አለች። ሌላ የእግዚአብሔር ዓለም አለ። ምን አይነት ዓለም? የሞተ የሚነሳበት ዓለም አለ። Jesus፣ ሃሌሉያ! የእግዚአብሔር ዓለም አለ። ሞቶ የማይቀበርበት ሌላ ዓለም አለ አለች። እመኑኝ፣ እግዚአብሔር በእምነት ደስ ካሰኛችሁት የምታምኑትን ብቻ አይደለም፣ የበለጠ ነገር ብታምኑት የበለጠ ደስ ይለዋል። ሄኖክ እግዚአብሔርን ያመነው፣ ሄኖክ እግዚአብሔርን ያመነው ራሱ እግዚአብሔር የተናገረውን ነገር በተቃራኒው ነው። አዳም መሬት ነህ፣ ወደ አፈር ትገባለህ፣ አፈር ነህ፣ ወደ አፈር ትመለሳለህ። አዳም መሬት አንተ ሰው ትገብእ ውስተ መሬት ብሎታል። አፈር ነህ፣ ወደ አፈር ተመልሰህ ትገባለህ ተብሎ ሄኖክ ግን አልሞትም ብሎ አመነ። ሃሌሉያ። መጽሐፍ እንደምታውቃላችሁ እግዚአብሔር ደስ አለው ነው የሚለው። በሄኖክ እምነት እግዚአብሔር ደስ አለው። እግዚአብሔር ደስ ስላለው ደግሞ ሄኖክን ወሰደው አልተገኘም ይላል። አንድ ነገር ልንገራችሁ፣ እግዚአብሔርን ደስ የምታሰኙበት የመጨረሻው መንገድ እምነት ይባላል። ለዚህ ነው ዕብራውያን 11 እያየን ያለነው። የመጨረሻው የእግዚአብሔር የመደሰቻው መንገዱ እምነት ነው። በሚያምኑ ሰዎች ነው የሚደሰቱት። በቅንነት ብትሄዱ፣ በየዋህነት ብትሄዱ፣ በቅድስና ብትሄዱ እግዚአብሔርን ደስ ለማሰኘት ሳይሆን የሚጠቅማችሁ እግዚአብሔርን ለማየት። ያለ ቅድስና እግዚአብሔር ማየት አትችልም። ሰምሶም እኮ ቅድስና አልነበረውም፣ ግን ቅድም ያነበብኩላችሁ ክፍል ላይ ተጽፏል። ሰምሶም የተገለጠው በእምነቱ ነው እንጂ በቅድስናው አይደለም። መርሆች አሉ፣ መርሆች አሉ። እግዚአብሔር ደስ ማሰኘት ማለት ምን ማለት መሰላችሁ? እኛ እንኳን ደስ ሲለን መጽሐፍ ሲናገር የሄሮድያዳ ልጅ ሄሮድስን ዘፍና ደስ አሰኘችው ይላል። ቀጥሎ ምንድን ነው ያለው? እስከ መንግስቴ እኮ ምን ልስጥሽ አለ። ንጉሱ ደስ ስላለው ዘፍና ስላስደሰተችው፣ እኛ ደስ ሲለን ተው በቃ የሆነ ነገራችን ሲነካ የሆነ ነገር ደስ ሲለን እኮ የምናደርገውን በቃ ምን ላድርግ እንላለን። መጽሐፍ ደግሞ ሲናገር የእግዚአብሔር ደስታ ኃይላችን ነው ነው የሚለው። እግዚአብሔር ደስ ሲለው ኃይሉን ነው የሚገልጠው። እግዚአብሔር ደስ ሲለው እጁን ነው የሚገልጠው። እግዚአብሔር ደስ ሲለው ማዳኑን ነው የሚገልጠው። እሱ የማስደሰቻው መንገድ ደግሞ እምነት ተብሎ ይጠራል። ሴቶች ሙታናቸውን በእምነት ተቀበሉ። ዛሬ በእምነት የምትቀበሉ ሴቶች አላችሁ። ዛሬ እህቶች የእናንተ ቀን ነው። ሴቶች ሙታናቸውን በትንሣኤ ተቀበሉ። አንደኛ ደግሞ የትንሣኤ ምስክር ሴቶች ናቸው። ደስ የሚለው ሙታናቸውን በትንሣኤ ተቀበሉ። ሞተ በተባለው ነገር ላይ፣ አበቃ በተባለው ነገር ላይ ትንሣኤ ሆነላቸው። የትንሣኤ ዜና የሚገርማችሁ፣ የሚገርም ነገር ልንገራችሁ፣ የሚገርም ነገር ልንገራችሁ። የኤማኦስ መንገደኞች ወንዶቹ ማለት ነው ሲጓዙ አይገርምም? ሴቶቹ መጥተው አስደመሙን እያሉ ነው የተጓዙት። Already ሴቶቹ አምነው የተነሳውን ጌታ አምነው መጥተው ነግረዋቸው ለደቀ መዛሙርት፣ እነሱ ግን አይ ብለዋል። የሆኑ ሴቶች መጥተው አየን ምናምን እያሉ፣ አይ ያው ምን ይደረግ እንግዲህ ምናምን እያሉ እየጠወለጉ የትንሣኤን ዜና እኮ ሰምተው፣ ተነሳ የሚል ዜና ሰምተው የኤማሁስ መንገደኞች በሶስተኛው ቀን መኮብለል ጀመሩ። በሶስተኛው ቀን ወዳልተባሉበት ኤማሁስ መጓዝ ጀመሩ። ሴቶቹ ግን ሰሙ፣ ተነሳ ብለው ሰሙ። እየሮጡ ሄደው ለደቀ መዛሙርት ተነስቷል፣ ቦታው ባዶ ነው፣ መቃብሩ ባዶ ነው ብለው አበሰሩ። ሃሌሉያ። ሴቶች ሙታናቸውን በትንሣኤ ተቀበሉ። በትንሣኤ ተቀበሉ። የሞተው የኔ አይደለም ብላ በሕይወት ያለውን ልጅ ይዛ ተመለሰች። ወደ ሰለሞን ሂዳ፣ ወደ ሰለሞን ሂዳ የሞተው የኔ አይደለም ብላ፣ አሁን የገባሽው በደንብ ስሚ፣ የአንቺ መልእክት ነው ቅድስት። የሞተው የኔ አይደለም ብላ ሄዳ በሕይወት ያለውን ይዛ ተመለሰች። ኢየሱስ የእግዚአብሔር ልጅ። ሃሌሉያ። ትንሣኤ ቤትሽ ይሆናል። እንደገና እንደገና የእልልታ ድምፅ ከቤትሽ ይሰማል። ከዚህ ቀደም የለቅሶ ድምፅ ተሰምቷል አይደል? አሁን የእልልታ ድምፅ ይሰማል። የእልልታ ድምፅ ይሰማል። በጓዳሽ ውስጥ የእልልታ ድምፅ። መጽሐፍ ሲናገር እንደዚህ ይላል፣ ጠላቴ እልል አይልብኝምና እንደወደድከኝ አወቅኩ ይላል። ጠላትሽ እልል አይልብሽም። እስኪ መጨረሻዋን እናያለን ብለውም ይጠብቋሉ። እስኪ አይ በቃ የሆነ ነገር ትሆናለች፣ የሆነ ነገር ይሆንባታል። ኧረ የት ሄዶ ጌታ? እግዚአብሔር አለ። እግዚአብሔር አለ።
የሆነ ነገር ስትሆን ያው እኛ እጅ መውደቁ አይቀርም ብለው የሚጠብቁ አሉ። ግን ጌታ እንደዚህ ይለኛል፣ በሰው እጅ አትወድቂም፣ ያለሽው በእግዚአብሔር እጅ ነው። ነገርሽ ያለው በእግዚአብሔር እጅ ነው። ህይወትሽ ያለው በእግዚአብሔር እጅ ነው። ስለ ሴቶች ነው የማወራው። እግዚአብሔር አንቺ ውስጥ የጨመረው እምነት ስላለ ነው ይህን የምናገረው፣ ምሳሌ እንዲሆን። አንቺ ውስጥ እግዚአብሔር የጨመረው እምነት አለ። እግዚአብሔር ያኖራል ቢባል ጊዜ ስለሌለ እንጂ ወጥተሽ ብትመሰክሪ ልትመሰክሪ ትችያለሽ። እግዚአብሔር ያኖራል ቢባል አንቺ ሕያው ምስክር ነሽ። ቅድስት ከልጆች ጋር ፎቶ profile ያለሽ ህይወታችን እግዚአብሔር ይችላል ወይ? ብቻውን ተአምራትን ማድረግ ይችላል ወይ? ማንም በሌለበት ምድረ በዳ ላይ እግዚአብሔር ከለላ መሆን ይችላል ወይ? ረዳት መሆን ይችላል ወይ? አጋዥ መሆን ይችላል ወይ? አዎ፣ አንቺን አግዟል። ጊዜ ሲኖርሽ ትመሰክሪያለሽ። አግዟል አንቺን፣ ረድቷል አንቺን፣ አኑሯል አንቺን። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። ኢየሱስ የእግዚአብሔር ልጅ ጌታ ነው። አሁን ራሱ ወደዚህ እንድትመጪ ያደረገሽ እንድትሰሚ ይህን። Okay፣ ሀሳቤን ልጨርስ። ሴቶች ሙታናቸውን በትንሣኤ ተቀበሉ። የትንሣኤው ምስክር ሆኑ። የሞተው የኔ አይደለም አሉ። እንደ ያዕቆብ፣ ያዕቆብ እኮ ትልቅ የእምነት አባት እኮ ነው። ያዕቆብ እኮ ትልቅ በጣም በእምነት ከሚጠቀሱ ሰዎች እኮ አንዱ ነው። ግን ምን አለ? ጨርቁን አየና ይሄ የልጄ ዮሴፍ ጨርቅ ነው፣ ልጄን ክፉ አውሬ ቦጫጭቆ ገሎታል አለ። ነገሬ ሞቷል አለ። በቃ ነገሬን ለቅሶዬን ላውጣ፣ እርሜን ላውጣ፣ ሐዘኔን ልጨርስ ብሎ አመድ ላይ ተቀመጠ። ለለቅሶ አመድ ላይ ተቀመጠ። ዛሬ በጌታ በኢየሱስም በእናንተ ላይ ጸልያለሁ። ከተቀመጣችሁበት ከየትኛውም የሐዘን ድባብ የሰማይ አምላክ እግዚአብሔር በክብሩ ያነሳችኋል። በትንሣኤው ኃይል መነሳት ይሆንላችኋል። የሞተው ያንቺ አይደለም። የተቀየረው ያንቺ አይደለም። ተስፋ የምትቆርጭበት ጉዳይ ያንቺ አይደለም። እግዚአብሔር በሕይወት ያለው። ሴቶች ሙታናቸውን በትንሣኤ ተቀበሉ። የሚያልፍ ምስክር በቤትሽ ይሆናል። አልፎ የሚሄድ ምስክር በቤታችሁ ይሆናል። ዩቱብ ላይ ላላችሁ አልፎ የሚሄድ፣ በእናንተ አልፎ ለትውልዳችሁ የሚተርፍ፣ ለትውልዳችሁ ታልፎ የሚነገር ነገር በጌታ በኢየሱስ በሕይወታችሁ ላይ እግዚአብሔር ያደርጋል። የሚወራ ነገር፣ የሚነገር ነገር፣ የሚተረክ ነገር፣ የእግዚአብሔርን ታላቅነት የምታወሩበትን ነገር እግዚአብሔር በሕይወታችሁ ላይ ያደርጋል። አስመረት እግዚአብሔር በሕይወትሽ ላይ እንደሱ ያደርጋል። ቤተልሔም የሚነገር ነገር፣ በትውልዳችሁ መካከል የምትመሰክሩትን ነገር እግዚአብሔር ያደርጋል። ያቺ ሴት የሆነላት ነገር ምስክር ነች። የሱናሟ ሴት፣ ያቺ ታላቅ ሴት እምነቷ አልፎ አዲስ ኪዳን ገባ። እምነቷ አልፎ ተሻግሮ መጣ። የሞተው የኔ አይደለም፣ የሞተውን አልቀብርም አለች። ይሄ የሞተውን ልቀብር አልወጣም አለች። ላስነሳው እሄዳለሁ አለች። ስትጠየቅ ግን እንደዚህ ያለች፣ ሁሉ ሰላም ነው። አሜን፣ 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 አሜን። ሁሉ ሰላም ነው። ሁሉ መልካም ነው። ሁሉ ደህና ነው። ሁሉ ደህና ነው። ኢየሱስ ጌታ ነው። ሁሉ ደህና ነው። ሃሌሉያ። ስለዚህ ብዙ ነገር እየሆነ ነው። መንፈሳዊ ዓለም ላይ ብዙ ነገር እየተከናወነ ነው። ብዙ ብርሃኖች እየበሩ ነው። ብዙ ብርሃኖች እየበሩ ነው። መስሏችሁ በያዛችሁት ነገር ላይ እግዚአብሔር ብርሃን እየበራ ነው። ከዚህ በኋላ መስሏችሁ ሳይሆን ብሏችሁ ትሄዳላችሁ። እችን ጻፉልኝ። መስሏችሁ ሳይሆን ብሏችሁ፣ መስሎኝ ሳይሆን የምትሉት ከዚህ በኋላ ብሎኝ። እስኪ ጻፉ። የእምነት ቃል ስለሆነ አውጁ። መስሎኝ ሳይሆን ብሎኝ እላለሁ ብላችሁ ጻፉ። ዩቱብም ላይ ያላችሁ፣ ቲክቶክም ላይ ያላችሁ መስሎኝ ሳይሆን ብሎኝ፣ ብሎኝ፣ መስሎኝ ሳይሆን ብሎኝ። ለምንድን ነው mute የሚያደርገው ጽሁፋችሁ? መስሎኝ ሳይሆን ብሎኝ። ሃሌሉያ። ኢየሱስ ጌታ ነው።
ኢየሱስ እግዚአብሔር እንደተናገረ እንዲሆን አምላኬን አምነዋለሁ። ሃሌሉያ። እንደተናገረ እንዲሆንልኝ አምላኬን አምነዋለሁ። ብሎኛል። የእርሱ የምሆን የማመልከው እግዚአብሔር ብሎኛል። Jesus። እውነት መገለጥ ያገኛችኋል። በተኛችሁበት መገለጥ ያገኛችኋል። በህልማችሁ መገለጥ ያገኛችኋል። የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ ያገኛችኋል። እግዚአብሔር ፈቃዱን አጀንዳውን ይገልጥላችኋል። ብሎኛል ትላላችሁ። እርግጠኛ ትሆናላችሁ። ለሰማችሁት ድምፅ፣ ከጌታ ለሰማችሁት ድምፅ እርግጠኛ ትሆናላችሁ። ጌታዬ ብሎኛል። በዚህ ሌሊት እግዚአብሔር መልአኩን ልኮልኛል። በዚህ ሌሊት ሰምቻለሁ። ምን የሞተው የኔ አይደለም። አሜን፣ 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 አሜን። በዚህ ሌሊት ጌታ ድምፅ አምጥቷል ወደ ህይወቴ። ምን የሚል ድምፅ? የሞተው የኔ አይደለም። እንዴት ታዳ ገባሽበት? ለምን ታዳ በዛ መንገድ ሄድክ? ተኝቼ፣ ስሙ ይባረክ። ተኝቼ ደክሞኝ መጸለይ አቅቶኝ የጌታን ፍቃድ መለየት አቅቶኝ በስራ busy ሁኜ በራሴ ነገር ተይዤ መስሎኝ የጌታ ፍቃድ መስሎኝ፣ አሁንስ ብርሃን በራልኝ። አሁንስ ተገለጠልኝ። አሁንስ መጣልኝ። እግዚአብሔር አበራልኝ። ጨለማዬ በራ። ፈቃዱን ገለጠልኝ። ሐሳቡን ገለጠልኝ። የሴር ተራራ መዞር በቃ ተባልኩ። ስለዚህ ወደ ራሴ፣ ወደ ርስቴ፣ ወደምገዛው፣ ወደምወርስበት እሄዳለሁ፣ እሄዳለሁ። እግዚአብሔር ወዳየልኝ እሻገራለሁ። እግዚአብሔር ወዳየልኝ እገሰግሳለሁ። እግዚአብሔር ወዳየልኝ ፈጥኜ እገባለሁ። ዛሬ በእናንተ ላይ አውጃለሁ፣ የሞተው የእናንተ አይደለም። በጌታ በኢየሱስ ክርስቶስ ስም የሞተው ያንቺ አይደለም። ሃሌሉያ። በሕይወት ያለው ነው። የተቀየረው ያንተ አይደለም። ኢየሱስ ጌታ ነው። የሰማይ አምላክ እግዚአብሔርን ለስሙ ክብር ያደርጋል። ሴቶች ሙታናቸውን በትንሣኤ ተቀበሉ። ትንሣኤ አይደል ዛሬ? የትንሣኤን ዜና እናገራለሁ። የትንሣኤ ዜና ይሆንላችኋል። ድንጋዩ ተንከባሏል። ሴቶች ሙታናቸውን በትንሣኤ ተቀበሉ። ትዝ ይላችኋል፣ የሞተውን ኢየሱስን ፈልገው ሄደው የተነሳውን ኢየሱስን ሰምተው የተመለሱ ሴቶች። የሄዱት እኮ የሞተውን ፈልገው ነው። ሽቶ እንቀባዋለን፣ ሬሳውን ስጠኝ እኮ ነው ያለችው ማርያም። ወስደው ከሆነ ሬሳውን ፈልገዋለሁ እኮ ነው ያለችው። ፈልጋ እኮ የሄደችው የሞተውን ነው። ፈልጋ እኮ የሄደችው በሕይወት የሌለውን ነው። ስትመለስ ግን ማርያም አላት። ሃሌሉያ፣ ረቡኒ አለች። በሕይወት ያለውን ይዛ ተቀበለች። በሕይወት ያለውን ይዛ ተመለሰች። የሞተውን ልትፈልግ ሂዳ የተነሳውን ይዛ ተመለሰች። ዛሬ እንዲህ የሚሆንላችሁ ሰዎች አላችሁ። በሕይወት ያለውን ይዛ ተመለሰች። ሃሌሉያ። በሕይወት ያለውን የተነሳውን ሞትን አሸንፎ የተነሳውን ጌታ ይዛ ተመለሰች። ስለዚህ ስትወጣ በለቅሶ ነው፣ ሲመለሱ ግን በመደነቅ በመገረም። ሃሌሉያ። ስትወጣ አዝና ነው። ማርቆስ 16 ላይ እርስ በርሳቸው ድንጋዩ እኮ ትልቅ ነው፣ ማን ያንከባልላል እያሉ ነው የወጡት። ከኛ አቅም በላይ ነው። ለምን? የሞተ ነገር ነው እነሱ አእምሮ ውስጥ ያለው። አይተዋል ሲሞት፣ አይተዋል ሲቀበር፣ አይተዋል ሲገነዝ፣ አይተዋል ድንጋይ ሲንከባለልበት። ሲሄዱ በለቅሶ ነው የሄዱት። ሲመለሱ ግን በትንሣኤ። ሃሌሉያ። ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል፣ ከፈኑ ብቻ ነው፣ አስከሬኑ የታል? በእውነትም ኢየሱስ ተነስቷል እየዘመሩ፣ እውነቴን ነው፣ እያለቀሱ አይመለሱ። እየዘመሩ ነው የሚመለሱ። ሆ እያሉ ነው የሚመለሱት። አየሁት እኮ ኢየሱስን፣ ተነሳ እኮ Jesus፣ አየሁት እኮ ጌታን እያለች ነው። ጌታን እኮ አየሁት፣ ተነስቷል፣ እሱ የለም፣ መቃብሩ ባዶ ነው። ስሙ ይባረክ። ስለዚህ መልእክቴን ልጨርስ። የሞተው ያንቺ አይደለም። የሞተው ያንተ አይደለም። አንዳንዱን ተኝተህ ያስቀየርከው፣ አንዳንዱን መጸለይ አቅቶኝ ያስቀየርኩት፣ አንዳንዱን ተኝተን ደክመን ያስቀየርነው። የሞተው የኛ አይደለም። ስንወጣ ዘራችንን ተሸክመን እያለቀስን ተሰማራን። ስንመለስ ግን በነዶ ሃሌሉያ፣ ጌታ ይባረክ። ዩቱብ ላይ ላላችሁ ሰዎች ልጸልይ፣ ከዛ ወደ ቲክቶክ account ያላችሁ ወደ ቲክቶክ ትመለሳላችሁ ማለት ነው። እዛ ላይ ደግሞ እንጸልያለን። ጌታ ይባረክ። ተባረኩ። ጌታ ከእናንተ ጋር ነው። ተከናወኑ። 12 ሰዎች ያለው እግዚአብሔር ይባርካችሁ። ነገራችሁን እግዚአብሔር ያሳምር። የሞተው የእናንተ አይደለም፣ የእናንተ በሕይወት ያለው ነው። እግዚአብሔር በጉብኝቱ በትንሣኤው ኃይል ያገኛችሁ። መልካሚቷ የእግዚአብሔር እጅ በእናንተ ላይ ትሁን። እነዚህ ቀኖች ከእግዚአብሔር መልካም ዜና የምትሰሙበት ቀኖች ይሁንላችሁ። በሕይወታችሁ ላይ ትንሣኤ ይሁን። በሕይወታችሁ ላይ ጉብኝት ይሁን። የትኛው ነገር በኢየሱስ ስም የሞተው የእናንተ አይደለም። በጨለማ የተቀየረ፣ ደክማችሁ እንኳን የተቀየረ ቢኖር በጌታ በኢየሱስ ክርስቶስ ስም በሕይወት ያለው እርሱ የእናንተ ነው። መልካሚቷ የእግዚአብሔር እጅ በእናንተ ላይ እንድትዘረጋ ጸልያለሁ። መልካሚቷ የእግዚአብሔር እጅ በሕይወታችሁ ላይ፣ በኑሯችሁ ላይ፣ በመውጣት መግባታችሁ ላይ እንዲዘረጋ ነው ጸልያለሁ። እግዚአብሔር በመልካምነቱ ያገኛችሁ። ከዚህ ቀን ጀምሮ መውጣትና መግባታችሁ በኢየሱስ ስም የበረከት ይሁን። ተባረኩ። ጸጋ ይብዛላችሁ። ዩቱብ ላይ ያላችሁ፣ account ያላችሁ ግን ዳጊ ፋሚሊ ብላችሁ ወደ ቲክቶክ ተመለሱ። እዛ ትንሽ እንቆያለን ማለት ነው። ተከናወኑ፣ ተባረኩ። የጌታ ጸጋ ሰላም ይብዛላችሁ። ተባረኩልኝ። ሃሌሉያ። አሁን በሙሉ ልብ ተመልሰናል ወደ ቲክቶክ። ስሙ ይባረክ። ሃሌሉያ።